ሌባን ከሌባ ቢሰርቀው ምን ይደንቀው ይባላል። የሰው ገንዘብ ሰርቄ መጥቼ እኔን ገንዘቤን ሰረቅሽኝ እሪኡ ማለት እኮ አልችልም። እኔ ችግር አለብህ ብለው ሲመክሩ ያልኖሩ፣ ሲያጨበጭቡ የኖሩ፣ እሰይ ደግ አደረክ ጎበዝ እያሉ ሲያበረታቱ የኖሩት እኔ ብለው መጥተው ሲዝረከረኩና አፋቸውን ሲከፍቱብኝ ዝም ማለት ያደግኩ ሰው ነኝ። በዋልካ ልብሴን አጥቤ፣ በእንዶድ ልብሴን አጥቤ ያደግኩ ሰው ነኝ። የነበርኩበትን አረሳ። እዚህ ጋር መጥቼ እኔ አሁን ማንም አያቀኝም ብዬ ልብስቲኬን ተኳኩዬ ምናምን አዲስ አበባ ያለብሻለሁ ካስጠጋኝ ማለት ነው። ኑሮ ቆንጆ ትዳር ያለውን ሂጄ ልስረቀው እስኪ ይሰረቀኛል? በአጠገቡ አያሳልፈኝም። በሚሄድበት ቦታ አያስከትለኝም። እንዳትሸወዱ። ማንንም ማን አይሰርቀውም። በተለይ ሰውን ሰው አይሰርቀውም። ፍላጎቱ ካልሆነ ማለት ነው። አልሙሄም አሁንም
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረግ አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ በጣም ላመሰግን እህት ወንድሞችን የመጣሁት፣ እንዲሁም የቀረኝ አስተያየት ካለ፣ የቀረኝ የማስተካከለው ነገር ስላለ ያንን ልነግር ነው የመጣሁት። በጣም WhatsApp ላይ 8፣ 9፣ 10 ደቂቃ ድረስ record እያደረጋችሁ ስልክ ሳላነሳ ስቀር ስትቆጡ ስትመክሩ ሳልመልስላችሁም የቀራችሁ እጅግ አመሰግናለሁ። ከፍ በሉልኝ፣ ደረጃችሁ ከፍ ይበል፣ አላህ ያበሽራችሁ። በነገራችን ላይ እንኳን ወለዴ መሀል ቀርቶ ተዋወቀ መሀል ሰው ጣልቃ የሚገባ ሲሆነ ያበረታዋል፣ ያጠነክረዋል እንጂ አያለያየውም። ድካም ብቻ ነው። እና እኔ ደግሞ እዚህ መጥቼ በቃ ትዕግስት ያልቆ እንዳወራ ያደረገኝ በእኔና በባለቤቴ መካከል የሩቅ ሰው አይደሉም። ለምን ስልክ ሰጠች ምናምንም ያለ ሰው አለ። ቤተሰብ family ነን ሁላችንም። ግን የኔና የባለቤቴን ሀያት በደንብ ጠንቅቀው ያውቃሉ። በደንብ እኔ ምንድነኝ እሱ ምንድነው ምናምን በደንብ ያውቃሉ። ላኪን ሁለታችንንም ተው አንተ ይሄ ስህተት አለብህ እኮ፣ ይሄ ችግር አለብህ ብለው ሲመክሩ ያልኖሩ፣ ሲያጨበጭቡ የኖሩ፣ እሰይ ደግ አደረክ ጎበዝ እያሉ ሲያበረታቱ የኖሩት እኔ ላይ ትንሽ ስህተት አገኘን ብለው መጥተው ሲዝረከረኩና አፋቸውን ሲከፍቱብኝ ዝም ማለት ስላልቻልኩ ነው እንጂ ነገሩን በውስጥ መጨረስ እችል ነበር። ግን እነሱ ሲሰሩ የነበሩት ሲያጨበጭቡ የነበሩትን ረስተው እኔ ጋር ሲመጡ አስባችሁታል? እናንተ ብትሆኑ ማለት ነው። አንድ ሰው እንዳይለያይ የፈለገ ሰው ከሁለቱም ጎን ነው መቆም ያለበት እንጂ እኔ ይሄ እኔ እንጃ እንዲህ ሰው ስላላደረገኝ ነው። አልሙሂም አሁንም ማውራት አልፈልግም። ነገሩ እዚህ ጋር ልቋጨው። በዚህ አጋጣሚ ደግሞ የብዙዎቻችሁ comment ስለማይ ነው አንድ ነገር እንገራችሁ። ሴትየዋ ይህንን ልብስ፣ ይሄ የምታዩት ልብስ የባለቤቱ ነው። እዚህ ጋር ቦታውን ይዞ ተቀምጧል። ይህ ባለቤት ይሄ ቤቷ ነው፣ የራሷ ንብረት ነው፣ የራሷ ገንዘብ ነው። እኔ መጥቼ ይህንን ልብስ ሴትየዋ ሳትኖር ባለቤቷ ሳትኖር ይህንን ልብስ ሰርቄ እቤቴ ልወስደው ነው። ሰረቅኩት። በቃ ጓዟን ንብረቷን አውጥቼ እኔ እቤቴ ወሰድኩት ማለት ነው። እቤቴ በወሰድኩት ላይ ደግሞ ይሄ ልብስ አልሆነልኝም። በቃ ስለብሰው ስለብሰውም እየጠበበኝ እያጠረኝ ሄደ። ይሄ ልብስ ስላልሆነኝ ይሄን ልብስ ፈላጊው ይመጣና ወይም ተፈላላጊ ይገጣጠምና ይህን ልብስ ሌላ ሰው ደግሞ ሊወስደው ነው ማለት ነው። ከኔ ላይ ያ ልብስ አልሆነኝም፣ ስለብሰው አይለበሰኝም፣ እያጠረ እየጠበበ እምቢ ብሎኛል። በቃ ማረገው ግራ ገብቶ ባለበት ሰዓት ላይ እንግዲህ ሌላኛዋ ሰው ትመጣና ይሄ ልብስ ለኔ ይሆናል ወይም ለኔ በሚል ይሄ ልብስ ተነስቶ ይሄዳል። ያችም ልብስ ይችም ያልሆናት ልብስ የእሱ አይደለም፣ ሰርቃ ያወጣችው ገንዘብ ነው። ሰርቃው ነው። የእሷም ሀቅ አይደለም፣ የእሷም ገንዘብ አይደለም። ከእሷ የበላይ ደግሞ መጣና ሰረቃት ማለት ነው።
ሌባን ከሌባ ቢሰርቀው ምን ይደንቀው ይባላል አይደል? እኔ የሰው ገንዘብ ሰርቄ መጥቼ እኔን ገንዘቤን ሰረቅሽኝ እሪኡ ማለት እኮ አልችልም። እኔ ሌባ ነኛ። ይህንን እንዴት ከሀሳብ አታስገቡትም? ስለዚህ እንከባበር፣ አንዘራዘር፣ አንዝረክረክ። ሁላችንም ይገባችኋል ብዬ ተስፋ አለኝ። ወላሂ በደንብ ይገባችኋል ብዬ ተስፋ አለኝ። እኔ የሰው ገንዘብ ሰርቄ ከተደላደለ ከሚኖርበት ቦታ ላይ ገፍቻ አውጥቼ ሰርቄ ሌላ ሰው መጥቶ ሰረቀኝ ብል ይሄ ምንድን ነው? ወላሂ ላዚም shame ነው፣ በጣም shame ነው። ሌባን ከሌባ ቢሰርቀው ምንም የሚደንቀው ነገር የለም። አለኩልሃል ይህ የሌብነት እንግዲህ የተባለው 7 ዓመት ሆኖታል። አዲስ አይደለም። ግን ሌባ ሌባ ሻኒ እስኪ እኔ ከተሰረቀኝ አሁን በቃ አሁን በዚህ ሰዓት ላይ ዶክተር አብይ ልሰርቅ ነው በቃ እስኪ ከሆነ ካስጠጋኝ ማለት ነው። በጥቅሉ እኔ አንድ ነገር የምመክራችሁ እስኪ የሚያምረውን ቆንጆ ኑሮ ቆንጆ ትዳር ያለውን ሂጄ ልስረቀው እስኪ ይሰረቀኛል? በአጠገቡ አያሳልፈኝም፣ በሚሄድበት ቦታ አያስከትለኝም። እንዳትሸወዱ። ማንንም ማን አይሰርቀውም። በተለይ ሰውን ሰው አይሰርቀውም። ሰውን ሰው አይሰርቀውም። ሰርሃ እላ ፍላጎቱ ካልሆነ ማለት ነው። አልሙሄም አሁንም በግፍፊት ብዙ ነገሮችን ተዋርጌ እንዲያወራ እየተገፋፋው ነው። ግን ወላሂ ላዚም ለመጨረሻ ቪዲዮ ነው ስለዚህ ጉዳይ። ከዚህ በኋላ የምመጣበት ነገር አይፈጠርም። አውዙ ቢላ ምን ሸይጣን ረጅም፣ አውዙ ቢላ። እነዚህ ሸይጣኖች ከአጠገብ ያንሳልኝ። መሳሳትም ሳልፈልግ እየተሳሳትኩ እንደሆነ ይገባኛል። አለኩልሃል ነገሩ ነገርን ይወልዳል። ነገር ካቋረጡት ይቋረጣል፣ ከቀጠሉት ደግሞ መቋጫ የለውም። እኔ ግን በዚህ ይቋጨዋለሁኝ። ብቻ ስራ ስሩ። ለራሳችሁ መኖር ያልቻላችሁ ሰዎች፣ ኑሮ ተስፋ አስቆረጣችሁ፣ በቃ ግራ የተጋባችሁ ሰዎች ፈጣሪያችሁን ለምኑ፣ ራሳችሁን ሁኑ። ሰውን ግራ አታጋቡ። በማይመለከታችሁ ውስጥ ገብታችሁ አታላውሱ፣ አታማስሉ። በቃ ግልጽ ነው። ስለዚህ በጣም ያዘናችሁልኝ እህቶች ያላችሁ አትዘኑ። የሚያሳዝን ነገር አይደለም። ምክንያቱም ወላሂ ነው የምላችሁ አንድ ሁለት ሶስት አራት ብዬ ባወራላችሁ እዚህ ጋር መጥቼ ጥሩ አይደለም፣ ወላሂ ጥሩ አይደለም። እኔ ከአንድም ሁለት ሶስት ልጅ ወልጃለሁኝ። የሶስት ልጆች አባት ነው፣ የሶስት ልጆቹ እናት ነኝ። ለልጆቻችን አሪፍ ታሪክ እንጂ ማስቀመጥ ያለብን እንዲህ የተዝረከረከ ታሪክ መቀመጥ የለበትም። ባለበት ሰላሙ ይብዛለት። መቼም አንለያይም። መቼም ተራርቀን አንራራቅም። አብረነን ዛሬም አብረነን ነገም አብረነን። ይብላኝ ላለቅላቂዎች እንጂ ማለት ነው። ይብላኝ ለአዳካሪዎች እንጂ ነገ ሲያዩ ለሚያፍሩት ይብላኝላቸው እንጂ እኛ መቼም መለያየት አንችልም። ሲቀጥል አንድ ሰው ስለ ቤቱ ገመና ዝጋው። አንድ ደግሞ ሚስጥርሽን ለምን አወራሽ ላላችሁ ይፍረድ በእኔ ይፍረድ በራሴ በሉ፣ ነግ በእኔ በሉ። እኛ ሴቶች የሆነ ነገር ስንናደር ለሰዎች ስናወራ ትንሽ ተንፈስ ያልን ይመስለናል፣ ትንሽ እረፍት ያገኘን ይመስለናል። አንዳንድ ሰዎች ደግሞ እንኳን እረፍት ሊሰጧችሁ እረፍታችሁን ነስተው ኑሯችሁን ይበጠብጡታል። ወላሂ እኔ በጣም ከገረመኝ ነገር ውስጥ ለምን አወራሽብኝ እንዳታወሪ ብዬ አስምያታለሁ አስምያታለሁ እኮ በቁርአን ምላልኛለች። ያ ግን ልቅም ቁርአንን ብላ በቁርአን ምላለች፣ ሂዳ አውርታለች። ለምንድን ነው አወራሽው ብዬ ስላት በቃ አንቺ ለምን አወራሽኝ ነው በቃ። እንዴ ሆድ እኮ ስንቱን ቆሻሻ ተሸክሞ ይኖራል ምናምን ብዬ ተሳድቤም ሁሉ ነው የወጣሁት። ደግሞ የሚገርማችሁ ነገር አንድ ነገር እዚህ ጋር ብዙ ጊዜ የሚያስቀኝ አንድ ነገር አለ በእኛ family ውስጥ ማለት ነው። ወይ አያምሩ፣ እኔ አምራለሁ እያልኩ አይደለም፣ ወይ አያፍሩ፣ ራሳቸውን ቁልል አድርገው ማለት ነው ከእኔ በላይ ሰው የለም የሚሉት ነገር ብቻዬን ያሳስበኛልም ያስቀኛልም። ይቅርታ አድርጉልኝ ግን ይቅርታ እህቶቼ፣ በአላህ ይቅርታ አድርጉልኝ። እኔ ቦታ ብትሆኑ ብዙ ነገር ንቄታቸው ራሳቸውን በመስተዋት አያዩም ወይ ነው የምለው። እኔ አንዳንዴ እኔ ማኔ ብለው መልክን አይደለም በቃ ሲሳለቁ ምናምን ሰውን ሲንቁ ከእኔ በላይ ሰው የለም ብለው ሲሉ እኔ በጣም ደስ ከሚለኝ ነገር ከሚያምረኝ ጸባይ ውስጥ እኔ ባለሀብት ልጅ ነኝ፣ እኔ ቆንጆ ነኝ፣ እኔ እኮ ብር አለኝ፣ እኔ እኮ የከተማ ልጅ ነኝ፣ እኔ እኮ እንዲህ ነኝ ብዬም አላቅም፣ ልልም አልችልም፣ ማለትም አልፈልግም፣ ደግሞም አይደለሁም። ሁሉም ነገር ተፈጥሮ ነው። አህላቃችን ይለያያል እንጂ ሲፈጥረን እኔ እንዲህ አድርጎ ፈጥሮኛል፣ ሌላኛዋን ደግሞ እንደዛ አድርጎ ፈጥሯታል። ግን በፈጠራት ነገር ላይ ልትመጻደቅበት አትችልም። ልመጻደቅበት አቅም የለኝም፣ ምክንያቱም ሁሉ ነገር ፈራሽ ነው። ግን በቃ ይቅርታ አድርጉልኝ፣ ወላሂ ይቅርታ አድርጉልኝ። የታዘብኩት ነገር በዚህ 2 ቀን ውስጥ ያየሁት ነገር ነው። አንዱ ዋጋ ደወልኩላትና እንዲህ እንዲህ ነበር ብዬ ስሞታ ደግሞ ነገሩ እየሳቀችው መሳቅ የሚያስቅ እኮ አይደለም። ራሴን 2 ቀን ሁሉ እስከሚያስቀኝ ድረስ ማሽላ እያረረች ትስቃለች ይባላል። በስብሳለች እኮ፣ አራለች እኮ፣ ተጠብሳለች እኮ፣ ማዲያት በማዲያት ሆናለች። ግን ሳቋ ከየት የመጣ እንደው አላውቅም። እና በማስመሰል ላይ ብዙ ሀያታችን ባንጎዳ። እኔ ልንገራችሁ፣ እኔ አልናደድም በሀያቴ፣ አላህ ስለሰጠኝ ነው። እኔ እንደምታውኝ እላለሁ ሀላስ ቆርቆሮ ብረት ነኝ እንጂ ነገ ያንን ነገር በውስጥ ያስቀምጬ እምብሰለሰል ሰው አይደለሁም። አልብሰለሰልም። የፈለገ ነገር ይፈጠራል፣ ለአንድ አፍታ አለቅሳለሁኝ፣ በእንባ ይወጣልኝ። ከዛ ያለፈ ግን በውስጤ ይዤ ነገር ቋጥሬ ነገር የምበላ ሴት አይደለሁም። እንደምታዩኝ አራት እናት ነኝ። ማዲያት የሚባል ፊቴ ላይ አታገኙብኝም። አራት ልጅ ወልጄ ሳውዲ አረቢያ ላይ ግማሽ ስታረስ ግማሽ ስራብ ያሳለፍኩበት ሀያት አለ። አሁን እኔ ፏ አድርጋ ጓደኛ ያረሰችኝ። የወሊድን ጊዜ አላማርረውም አላህን፣ ባሌ በደንብ አረሶኛል። ግን እዚህ ሀገር ላይ ወልዳችሁ እንኳ ደም አተኩም፣ ደማችን ፈሶ ቀፎ ነው የምንሆነው። እኔ physically ን ጠብቄ ራሴን ጠብቄ የምኖረው እኔ ለትንሽ ለትልቁ ብብሰለሰል ኑሮ እዚህ ቦታ እናንተ ቦታ ላይ መጥቼ እንደዚህ አበባ መስዬ ቪዲዮ አልቀረጽም። ወላሂ እኔ በ filter በፎቶ አይደለም ማንንም ጠይቆ እኔ ብዙ ሰዎች በአካል ያውቁኛል። ኤምባሲ ላይ እንዴ ሰውዬ ሲያደንቁኝ አውቃለሁ። ፊቴ ላይ እኔ አንድ ማዲያት የለብኝም። ምክንያቱም እኔ ተንኮለኛ አይደለሁም፣ ግልጸኛ እንጂ ተንኮለኛ አይደለሁም። በግልጽ ችግር ይናገራለሁ። በስ ማንም ሰው ደግሞ ሰውን ሰው አያጠቃም። እኔ የደረሰብኝን ጥቃት ይህን ልጄን እርጉዙኜ ብዙ ነገር ደርሶብኛል። የመጀመሪያ ልጄን እርጉዙኜ ብዙ ነገር ደርሶብኛል። ይህችን እርጉዙኜ እናንተ ታውቁታላችሁ። ግን ምንም ነገር በግሮኝ አያውቅም። ወድቄ ያለው ብዬ ተሰባብሬ ያለው መነሻ የለኝም ብዬ ጨርሼ ግን አላህ ብድቅ ያደርገኛል። ምክንያቱም አላህ ንጹህ ልብን እንጂ የሚያየው ንጹህ ምላስን ብቻ አይደለም የሚያየው። እኔ ማስመሰል አልችልም። እኔ ማቆለማመጥ አልችልም። እን ብዬ ማለት ማለፍ አልችልም። በቃ እንደዛችሁ እንዲያስተዳደጌ እንደ ሰፈሬ በቃ በእንደዛ ሀያት ነው ያደግኩት። ኩበት ስንለቃ አንቺ አፈራባሽ ብናኔ ተባብለን እንዳደግ ነው። እንደዛ ሁኜ ነው እኔ ያደግኩትም የነበርኩትም። መቼ ነው የምትቀየሪው? ከዚህ እስኪ ትንሽ ከሆነ ነገርሽ ተቀየሪ ብለው የሚሉ ሰዎች አሉ። አልችልም። እኔ አመድ ሳቦል እበት ስጠፈጥፍ ጭቃ ሳቦካ ያደግኩ ሰው ነኝ። በዋልካ ልብሴን አጥቤ በእንዶድ ልብሴን አጥቤ ያደግኩ ሰው ነኝ። የነበርኩበትን አረሳም። እዚህ ጋር መጥቼ እኔ አሁን ማንም አያቀኝም ብዬ ልብስቲኬን ተኳኩዬ ምናምን አዲስ አበባ ያለብሻለሁ አልሞላቀቅም። እኔ ለምን ነው የምሞላቀቀው? ስራውም አይጠፋ። እኔ እንደዚህ አዳዲስ ልብሶችን የምለብሰው ለማስታወቂያ ያክል እንጂ እኔ በተኛሁበት ልብስ ያቁኛል አብረው የሚሰሩ ጃኬት ደረብ አድርጌ ነው እኔ ቪዲዮ የምሰራው እንጂ እንዲህ ስራያ ብዬ እንደዚህ በቃ ራሴን አይደለም፣ እንደምታስቡት አይደለም። የሚያውቁ ያውቁኛል። እና ለማንኛውም ይህን ይመስላል የመጨረሻ ቪዲዮ ነው ስለዚህ ጉዳይ። ኢንሻአላህ ብዙ እህቶች ያፋልጉኝ የታመመ እርዳታ ብዙ ቪዲዮ በስልኬ ላይ አለ፣ ግን የራሴን ሀጃ ልጠቅልል ብዬ ነው። ይቅር በሉኝ፣ አፉ በሉኝ። ብዙ ልጆች ደግሞ ኢሞ ላይ ትደውሉብኛላችሁ። ኢሞ ላይ አትደውሉ፣ ዋትሳፕ ላይ ብቻ አናግሩኝ። ኢሞ ላይ ልጄ ስለሚጫወትበት ስደውሉ ቀይ ቀዩ ነው የሚልባችሁ እንጂ ሳየው ብቻ ነው። ሳየው ደግሞ በጣም ብዙ ተደውሎ ሳይ ያን ሁሉ መመለስ አልችልም፣ አልፈዋለሁ። እና እኔ ስራዬ ዋትሳፕ ላይ ነው። በዋትሳፕ አናግሩኝ። ለነበረን ቆይታ አመሰግናለሁ። ሰላማችሁ ይብዛልኝ። ባላችሁበት የአላህ እዝነት ራህመት አይለያችሁ። ሀገራችን ሰላም ያደርግልን። Bye bye።